ባሳለፍነው ቅዳሜ እናት የአራት ልጆቿን ህይወት እዚሁ አዲስ አበባ ውስጥ ቀጥፋለች። ምክንያቱ ምን መሰላችሁ? እናቲቷ ላይ ሲህር ተሰርቶባት የሲህር ወይም የድግምት በሽታ ታማሚ ነበረች። አራቱንም ልጆቿ፣ የመጀመሪያ ልጇ 13 ዓመቱ ነው። ከሱ በታች ያሉትን ሙሉ ለሙሉ አፍና ገድላቻቸው። አራት ልጆች ኮልፌ ኢስላም መቃብር ተቀብረዋል። እሷ ወደ እስር ቤት ገብታለች። ለዚህ ሁሉ የዳረጋት ነገር ምንድን ነው? ይሄ ድግምት። እናንተ ሰው ላይ ድግምት የምትሰሩ ጠንቋዮች፣ የጠንቋይ ተባባሪዎች ተው፣ አላህን ፍሩ። የስንቱን ቤት ህይወት አመሰቃቀላችሁት። ለትንሽ ለዱንያ ጥቅም ብላችሁ ሰው በምቀኝነት በማታገኙት በቅናት በምቀኝነት መንፈስ የስንት ሰው ህይወት አበላሻችሁ። አላህ ህይወታችሁን ያበላሸው። ሌላው ደግሞ በዚህ ምቀኝነት ክፋት በበዛበት ዘመን ትንሽ ስትለወጥ አይኑ በሚደማበት በማይመለከተው ነገር በቅናት መንፈስ በሚወጣጠርበት ዘመን አዝካረ ሰባና ወልመሳ የምትረሱ ሰዎች በህይወታችሁ ላይ እየፈረዳችሁ ነው። ቢያንስ እንኳን አያተል ኩርሲን አትርሱ። ጠዋት ጠዋት፣ ማታ ማታ። ሰው በዚህ ሰዓት ተበላሽቷል። ምንም ለማይጠቀም ይቀናብሃል፣ ያሐስድብሃል፣ ህይወትህን ያበላሽብሃል። አያተል ኩርሲን መቅራት ካልቻልክ እንኳን قل هو الله أحد ሁላችንም አፍዘነዋል። قل أعوذ برب الفلق፣ قل أعوذ برب الناس ዘውትር ጠዋትና ማታ ልምዳችን እናድርገው። ከዚህ አደጋ ራሳችንን እንጠብቅ። السلام عليكم ورحمة الله።
إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። እኔ ይህም ቪዲዮ ስሰማ በጣም ነበረ የዘገነነኝ፣ ወላሂ በጣም ነበር የከበደኝ። لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله። አሁን የነዚህን ልጆች አባት ምን ቃል ያጽናነዋል? ምን ቃል ያጽናነዋል? ምን ተብሎስ ምን ተብሎ? ሱብሓነላህ ወላሂ በጣም እጅግ ልብ የሚነካ በጣም የሚያሳዝን። እንግዲህ ምክንያቱም ሰምታችኋል ውድ ቤተሰቦች፣ ስሕር በጣም መጥፎ ነገር ነው። የብዙ ሰዎችን ቤተሰብ ያፈናቀለ፣ ያመሰቃቀለ፣ ባልና ሚስትን ያለያየ፣ አባትና ልጅን ያለያየ፣ በጣም ብዙ ነገር እኛ ሀገር ላይ በጣም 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 ከባዱና መጥፎ ነገር ቢኖር ስሕር፣ በቃ ስሕር። ትንሽ ሀብት ከያዛችሁ ስሕር ነው የሚሰራባችሁ። ትንሽ ትዳራችሁ ያማረ ቆንጆ ከሆነም ስሕር ነው የሚሰራባችሁ። የተሻለ ኑሮ የምትኖሩ ከሆነም እንደዚሁ ነው። በጣም ወላሂ አላህ ብቻ ይጠብቀን። አላህ ብቻ ይጠብቃችሁ ባላችሁበት። እንግዲህ እናትም ፈልጋ ወዳ አይደለም ተደርጎባት እንጂ ፈልጋ እናት እንደ እናት ለልጇ የሚሳሳ ሰው አለ እንዴ? የለም እኮ። እናት ማለት በልጇ ላይ ሟች ነች። ታውቃላችሁ ማለት ነው። ስለ እናት ታውቃላችሁ ሁላችሁ። እና እቺ እናትም ፈልጋ ወዳ ፈቅዳ አይደለም ያደረገችው፣ እንግዲህ በስሕር ምክንያት ነው እየተባለ ያለው። ሌላው አላሁ አለም። ወላሂ በጣም በጣም እኔ ቀብሩን ቲክቶክ ላይ ቪዲዮ አይቼ በጣም ነበረ እንትን ያልኩት። ሱብሃነላህ። አላህ ብቻ እንግዲህ ለአባታቸው አላህ ሰብሮ ይስጣቸው፣ ለእናትየው እንግዲህ አላህ እኔ እንደምልም እኔ አላቅም። ወላሂ እስኪ እንደው እናንተስ ምን ትላላችሁ ውድ ቤተሰቦች? ሱብሃነላህ ወላሂ ከጊዜ ወደ ጊዜ የምንሰማው ነገር በጣም የሚያሳዝን ልብ የሚነካ ነገር ነው። አላሁ ሙስተዓን። አላህ ኸይር ነገር ያሰማን። አላህ ኸይር ነገር ያሰማን። እነዚህ በጣም የሚያማምሩ ቆንጅዬ ልጆች ደግሞ እኮ እድሜያቸው ነው በጣም ትናንሽ እኮ ናቸው። ሱብሃነላህ ነገ ቢያድጉ ትልቅ ደረጃ የሚደርሱ ልጆች በእናት እጅ መሞት ማለት ደግሞ አስቡ። እናት የራሷ ልጅ አንቃ ገደለች ብሎ መስማት ራሱ እጅግ በጣም ይከብዳል፣ ይሰቀጥጣል። ከሌላ ቦታ የምንሰማው ነገር ሀገራችን ላይ ስንሰማ ደግሞ የባሰ ደግሞ ከበድ ያደርገዋል። ሱብሃነላህ በየጊዜ የምንሰማው ነገር እጅግ በጣም ያሳዝናል። ስህር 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 እጅግ በጣም ከባድ፣ ብዙ ዑለማዎች ኡስታዞች ሲናገሩበት የነበረ ነገር ነው። ስህር ማለት በጣም የብዙዎችን ህይወትን ያመሰቃቀለ፣ የብዙ እህቶችን ሰላም የነሳ፣ የብዙ ትዳር የተበተነበት፣ ብዙ ቤተሰብ ብዙ እናትና ልጅ የተለያዩበት ነገር ቢኖር ስህር ነው። ትንሽ ዱንያ ከመጣች ሰው ላይ ነው ስህር የሚያሰራው ሀገራችን ላይ። ትንሽ የተሻለ ህይወት ከኖረ፣ ትዳሩ ካማረ በጣም ብዙ ነገር ነው እየተነሳ ያለው ሀገራችን ላይ። አላህ ብቻ ብቻ መጨረሻችን ያሳምርልን። ወላሂ አላህ እንግዲህ በፍርዶስ ያኑራቸው። ገና ህጻን ናቸው። ዘንብ የለባቸውም፣ ወንጀል የለባቸውም። እድሜያቸው 13 10 እንደዛ አካባቢ ናቸው። አላህ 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 አላህ